ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ይዤላችሁ የመጣሁት አላስፈላጊ ውፍረት የሚያመጣውን መዘዝ እንዲሁም ደግሞ አላስፈላጊ ከፍተኛ የሆነ ውፍረት የሚያመጡ ነገሮችንና እንዲሁም ደግሞ አላስፈላጊ ከፍተኛ የሆነ ውፍረት ወይም ደግሞ obesity ተብሎ የሚጠራውን እንዴት ማከም ይቻላል የሚለውን ይዤላችሁ መጥቻለሁኝ። እስከ ቪዲዮ መጨረሻ ድረስ እንድትከታተሉት እጋብዛችኋለሁኝ። እጅግ በጣም በማደግ ላይ ያሉ ሀገሮች ላይ እንዲሁም ደግሞ low economy ያላቸው ሀገሮች ላይ እጅግ በብዛት እየተስፋፋ የመጣ እንዲሁም ደግሞ ያደጉ ሀገሮች ላይ እጅግ በብዛት እየቀነሰ የመጣ የበሽታ አይነት ነው። ስለዚህ እስከ ቪዲዮ መጨረሻ ድረስ ተከታተሉት፣ እጅግ ይጠቅማችኋል። ስለዚህ obesity ወይም ደግሞ እጅግ አላስፈላጊ የሆነው ውፍረት ምንድን ነው ብለን በምናይበት ጊዜ በብዛት እንግዲህ ይሄ እጅግ አላስፈላጊ የሆነው ውፍረት የ body mass index ወይም ደግሞ የክብደት መጠናችን በቁመታችን square ተካፍሎ እንግዲህ የምናገኘውን ውጤት analysis በምናይበት ጊዜ ከ30 ኪሎ ግራም per meter square በላይ ሲሆን ሊፈጠር የሚችል እንዲሁም ደግሞ በ American Medical Association በ2013 meeting አድርገው እንደ በሽታ ነው። ስለዚህ obesity በሽታ ነው እንጂ ቅንጦት አይደለም ብለው እንግዲህ በበሽታ አንዱ የበሽታ አይነት እንደሆነ document አድርገው እንዲሁም ደግሞ የሕክምና አማራጮቹን lifestyle modification፣ pharmacotherapy፣ የፋርማሲ እንዲሁም ደግሞ የ surgery management ኦች ምንድናቸው የሚሉትን እንግዲህ አርቅቀው በመጽሐፍም ጽፈው አስፍረውልናል። እንግዲህ ይሄ obesity ብለን የምንጠራው እንደነገርኳችሁ የአንድ ሰው የክብደቱ መጠን በቁመቱ square ተካፍሎ ከ30 ኪሎ ግራም per meter square በላይ ሲሆን እንግዲህ obesity ብለን እንጠራዋለን። Obesity disease ነው እንደነገርኳችሁ። Normal የ body mass index ስንት ነው ብለን በምናይበት ጊዜ ከ18.5 እስከ 24.99 ያለው normal body mass index ነው። ስለዚህ አንድ ሰው በ18.5 እስከ 24.4 እስከ 24.99 ባለው range ውስጥ normal ነው። ነገር ግን 25 ጀምሮ እስከ 30 እንዲሁ እስከ 29.99 ድረስ ያለው overweight ብለን እንጠራዋለን። እንዲሁም ይህንን overweight ከማለት ይልቅ አንዳንዶች pre obesity ብለው ይጠሩታል። ወይም ደግሞ ከ obesity በፊት ያለ ነው። 25 ኪሎ ግራም per meter square እንደ overweight እንውሰደው ይላሉ። እንዲሁም ደግሞ ከ25 እስከ 29.99 ያለውን እንደ pre obesity እንውሰደው ብለው classify ያደርጉታል። እንዲሁም obesity ን ደግሞ በሶስት classify ያደርጉታል። Obesity class 1፣ obesity class 2፣ obesity class 3 ብለው classify ያደርጉታል። Obesity class 1 ብለን የምንጠራው ከ20 ከ30 እስከ 34.99 ያለውን class 1 obesity ብለን እንጠራዋለን። Class 2 obesity ብለን የምንጠራው ደግሞ ከ20 ከ35 እስከ 39.99 ያለውን class 2 obesity ብለን እንጠራዋለን። እንዲሁም ደግሞ ከ40 እና ከ40 በላይ ያለውን class 3 obesity ብለን እንጠራዋለን ማለት ነው። ውድ የቻናል ቤተሰቦች like፣ share፣ subscribe አድርጉ። ብዙ ነገር ከዚህ ቻናል ትማራላችሁ እርግጠኛ ነኝ። Free consultation እንሰጣለን። ስለዚህ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮዎችን እስከ መጨረሻው ድረስ ተመልከቱ። በጣም ብዙ የሚጠቅሙ ቪዲዮዎችን እለቅላችኋለሁኝ። Like እና share comment አድርጉልኝ፣ እቀበላለሁኝ። ስለዚህ ወደ ጉዳያችን እንቀጥል። ስለዚህ እንደዚህ classify ካደረግነ በኋላ ይህንን obesity ደግሞ እንግዲህ children ላይ አምጥቶ classify ያደርገዋል። Children በዚህ obesity ይጠቃሉ። አሜሪካ ጥናት አድርገዋል። Children Obesity 17% ይጠቃሉ። እንዲሁም ደግሞ children extreme obesity ብለው ደግሞ classify አድርገው እስከ 5.8% ድረስ እንደሚያዙ በዚህ ያው በሽታ ነው ብያቸዋለሁ። በዚህ በሽታ እንደሚያዙ አረጋግጠዋል። ስለዚህ class children ላይ obesity ብለን የምንጠራው ከ95 percentile ክብደታቸው ከቁመታቸው ጋር የራሱ chart አለው፣ graph አለው። እዛ graph ላይ ሂደው ያዩታል። ከ95 percentile በላይ ከሆነ ይሄ obesity ነው ብለው classify ያደርጉታል። Extreme obesity የሚሏቸው children ላይ ከ120 percentile በላይ ከሆነ extreme obesity ነው ብለው classify ያደርጉታል። ስለዚህ obesity ን ምን ሊያመጣው ይችላል? Obesity በብዙ ነገሮች ሊመጣ ይችላል። ነገር ግን እንደ condense አድርጋ መጡት multifactorial ነው። ነገር ግን genetics and environment play an important role for the disease obesity ብለው ነው ያስቀመጡት። ስለዚህ genetics role በምናይበት ጊዜ በጣም prevalence ኡ high ነው። እንደነገርኳችሁ obesity ወንዶችን 37.7% ያጠቃል፣ women ኦችን 40% ያጠቃል። ስለዚህ genetics role ን በምናይበት ጊዜ ከ40% እስከ 70% የሚሆነውን ይሸፍናል ማለት ነው። ይሄ melanocortin leptin ብለን የምንጠራው፣ melanocortin 4 receptors leptin ብለን የምንጠራው ከ hypothalamus ላይ expressed የሚደረጉ ይህንን fat ን ምን regulate የሚያደርጉ እዛ ጋር mutation በሚኖርበት ጊዜ እንዲሁም ደግሞ የ adipose tissue number and size እየጨመረ በሚሄድበት ጊዜ as genetic entity ያዩታል ማለት ነው። ስለዚህ ከ40% እስከ 70% የሚሆነውን ይሄ genetic factor ይይዘዋል ማለት ነው። ሌላው environmental factor ነው። Environmental factor ኦች ብዙ ናቸው። Physical inactivity፣ በብዛት physical inactivity ስራ አለመስራት፣ behavioral change፣ የ behavior ወይም ደግሞ የምንድን ነው የራሳችን የስነ እንትናችን መቀየር፣ የአስተሳሰባችን ምን behavior ኣችን መቀየር፣ በጣም ብዙ መብላት፣ high energy content የሆኑትን መመገብ፣ እንዲሁም ደግሞ urbanization የከተማ መስፋፋት፣ በተለይ በማደግ ላይ ያሉ ሀገሮች awareness የሌላቸው ስለ obesity የከተማ መስፋፋቶች እየጨመሩ በሚመጡበት ጊዜ ይሄኛው እንደ environmental factor ይወሰዳል ማለት ነው። ስለዚህ genetics 40 እስከ 70% የሚሆነውን ብዙውን የሚሆነውን ይይዛል ማለት ነው። ስለዚህ እንደ አጠቃላይ obesity ሊከሰት የሚችለው there is an energy imbalance፣ በጣም የኃይል አለመመጣጠን between በጣም ብዙ ካሎሪ መውሰድ እና ያን ካሎሪ ግን ማቃጠል አለመቻል የሚያመጣው መዘዝ ነው። እንዲሁም ደግሞ በጣም high energy ያላቸው ምግቦች፣ በጣም በ fat ስብ አዘል የሆኑ ምግቦችን በብዛት መመገብ፣ ስራ physical activity አለመስራት፣ በዛው በበላኸው ልክ ስራ ማትሰራ ከሆነ ይሄ በሽታ ይይዝሃል ማለት ነው። እንዲሁም ደግሞ transportation፣ ቅድም እንደነገርኳችሁ environmental factor ኡ transportation ኑ መቀየር፣ የከተማዎች መስፋፋት እንደዚህ እንደዚህ አይነት ነገሮች ናቸው። ይህንን obesity እንዴት ሊፈጠር እንደሚችል የሚያስረዱትና የሚያመጡት ማለት ነው። ስለዚህ ውድ አድማጮች እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። Share፣ like፣ subscribe አድርጉ። ቤተሰብ ሁኑ። ነፃ የሕክምና ማማከር አገልግሎት እንሰጣለን። ስለዚህ ከዚህ ቪዲዮም ብዙ ታተርፋላችሁ ማለት ነው። ስለዚህ obesity ን በምናይበት ጊዜ ወንዶች ላይ more of central የሆነ obesity ወይም ደግሞ visceral obesity ነው። ብዙ ጊዜ ሆዳቸው አካባቢ የሚጠራቀም ቦርጩን እንደዚህ ገፍቶ ሲሄድ ታዩታላችሁ። በመንገድም በምንም በቪዲዮም በ image ም ልታዩት ትችላላችሁ። እንደዚህ አይነት ቦርጭ ነፍቶ የሚሄድ ሰው እንግዲህ more of central ወይም ደግሞ visceral የሆነ obesity ነው የሚይዛቸው። ሴቶችን ግን በምናይበት ጊዜ more peripheral ወይም ደግሞ ጡንቻቸው፣ የእጃቸው ትከሻቸው አካባቢ፣ የእጃቸው እንትን አካባቢ፣ የእግራቸው አካባቢ ነው more of peripheral የሆነ obesity ነው የሚይዛቸው ማለት ነው። ስለዚህ ከዚህ ከ obesity ጋር ተያይዞ ሊመጡ የሚችሉ ነገሮች ምንድን ናቸው ብለን በምናይበት ጊዜ ውድ የዚህ ሚዲያ ተከታታዮች ብዙ ጊዜ እንግዲህ እንደነገርኳችሁ ነው። ብዙ ጊዜ የሚመጡ ከፍተኛ የሆኑ complication ኖች አሉት። አንደኛውና ዋነኛው ስኳር ነው።
ሌላው ደግሞ የጉልበት ህመም ነው። የተለያዩ ካንሰሮች፣ የአንጀት ካንሰር ሊሆን ይችላል፣ የሐሞት ከረጢት ካንሰር ሊሆን ይችላል፣ የፕሮስቴት ካንሰር ሊሆን ይችላል። በጣም ብዙ የተለያየ የማህፀን ካንሰር ሊሆን ይችላል። እነዚህ ካንሰሮች፣ የጡት ካንሰር ሊሆን ይችላል። እነዚህ ካንሰሮች ከ overweight ጋር ወይም ደግሞ ከ obesity ጋር ይያያዛሉ። በጣም ይህ በሽታ በሚይዝብን ጊዜ በከፍተኛ ደረጃ ይጨምራሉ ማለት ነው። ሌላ ደግሞ የሐሞት ጠጠር ብለን የምንጠራው፣ የልብ ድካም በሽታ፣ ስትሮክ፣ እንዲሁም ደግሞ even psychological effect፣ ከማህበረሰቡ ጋር እኮ መኖር አይችልም እንደዚህ እንትን ብለህ። ሌላ እንግዲህ ህፃናት ያለ እድሜያቸው መሞት ያጋጥማቸዋል። መተኛት መቸገር፣ obstructive sleep apnea ብለን የምንጠራው። ስለዚህ obstructive sleep apnea ብለን የምንጠራው ብዙ ጊዜ pharyngeal tissue ይጨምራል። ስለዚህ pharyngeal tissue ሲጨምር እንግዲህ ይሄኛው መተኛት መቸገር፣ obstructive sleep apnea፣ መተንፈስ መቸገር፣ ተኝቶ ማንኮራፋት፣ ትንፋሽ ማጠር፣ ስለዚህ ከዚያ ጋር ተያይዞ የእድገት መቀነስ፣ የአእምሮ ውስንነት ያጋጥማቸዋል ማለት ነው ልጆችን። ስለዚህ ሌላው ደግሞ ምንድነው? ስብራት፣ የእግር ሊሰበር ይችላል እንደነገርኳችሁ ማለት ነው። ሌላው ምንድነው? ይሄ ጉልበታችን አካባቢ ላይ ክብደታችንን መሸከም አይችልም። ከዛ በመጨረሻ ላይ ጉልበታችን ተበጣጥሶ ሊወድቅ ይችላል ማለት ነው። የወር አበባ መዛባት፣ ድብርት፣ ድባቴ ሊያጋጥም ይችላል። እንዲሁም ደግሞ የደም መርጋት በሽታም እንዲሁ ሊያጋጥመን ይችላል። ውድ የቻናል ቤተሰቦች፣ ስለዚህ የተለያዩ የቆዳ ህመሞች፣ rash ብለን የምንጠራው እንደዚህ ጡብ ጡብ የሚል ቁስለት ነገር ይወጣል። እንዲሁም ደግሞ ሽንት ደግሞ ለመቆጣጠር መቸገር፣ ክብደት አለ ከላይ፣ bladder አለ ከታች ወይም ደግሞ የፊኛ ብለን የምንጠራው። ስለዚህ ፊኛው ላይ ይሄኛው ክብደታችን በሚያርፍበት ጊዜ ሙሉ በሙሉ እንግዲህ ሽንት መቆጣጠር አንችልም። ስለዚህ ሞላ ሲል እዛው በራሱ ይፈሳል ማለት ነው። በራሱ ይፈሳል ሽንት። ስለዚህ incontinent ሊሆኑ ይችላሉ ማለት ነው። ስለዚህ የወር አበባ መዛባት ነግሬያችኋለሁ። የተለያዩ ካንሰሮች ነግሬያችኋለሁ። የበላነውን ምግብ ደግሞ ብዙ ጊዜ ከጨጓራችን ወደ ጉሮሯችን ይመጣና ጉሮሯችንን እንግዲህ ለተለያየ በሽታ ያጋልጠናል ማለት ነው። እንደ ካንሰር፣ እንደ ቁስለት ምናምን ነገሮች ያጋልጣል ማለት ነው። እንዲሁም ደግሞ የጀርባ ህመም፣ ግፊት፣ እነዚህ concomitant የሆኑ እንግዲህ የሚመጡ ከክብደት ጋር ተያይዞ የሚመጡ በሽታዎች ናቸው። ስለዚህ ይህንን obesity እንዴት እናክመው ብለን በምናይበት ጊዜ የተለያዩ የህክምና አማራጮች አሉ። ከህክምና አማራጮች ሶስት ዋና ዋና የህክምና አማራጮች አሉ። Lifestyle modification፣ pharmacotherapy and surgery ናቸው። Lifestyle modification በምናይበት ጊዜ እንግዲህ behavioral change ማምጣት አለብን ነው። Behavioral change በተለይ የምንመገበውን አመጋገብ style ኣችን መቀየር አለብን። እንዲሁም ደግሞ physical activity ያችንን መቀየር አለብን። Low cost low የሆነ risk ነው ይሄኛው lifestyle modification ማለት ነው። እስከ 7% ድረስ weight loss ሊያመጣ ይችላል። እንዲሁም ደግሞ behavioral therapy እንደነገርኳችሁ regular recording ማድረግ አለብን። የምንመገበው ምግብ regularly record ማድረግ መቻል አለብን ማለት ነው። ስለዚህ regularly record በማድረግ እንግዲህ ስንት ክብደት እንደቀነስን እንዲሁም ደግሞ የተመገብነውን ምግብ ይህን ታህል ምግብ ተመግበናል እያልን እንግዲህ እዛ ጋር regularly record ማድረግ አለብን ማለት ነው። ሌላው pharmacotherapy ነው። Three single drug ሊሆን ይችላል፣ combination drug ሊሆን ይችላል። በአሜሪካ በጣም በብዛት የሚታዘዘው መድኃኒት phentermine ተብሎ የሚጠራው መድኃኒት ነው። Three single drug አሉ። Orlistat፣ lorcaserin፣ liraglutide ተብሎ የሚጠሩ three single drug ኦች አሉ። እነዚህን drug ኦች እንግዲህ እስከ 8.8% የክብደት መቀነስ ያመጣሉ። ሌላው combination drug phentermine፣ topiramate ተብሎ የሚጠራ፣ naltrexone፣ bupropion ተብሎ የሚጠራ neural weight loss ወይም ደግሞ አእምሯችን ላይ ሊሰራ የሚችል combination drug ነው። ስለዚህ ይሄኛው እስከ 6 ነጥብ እስከ 9.8 ድረስ፣ እስከ 9.8 ድረስ፣ ከ6.4% እስከ 9.8% ድረስ የክብደት መቀነስ ሊያመጣ ይችላል ማለት ነው ይሄ combination drug። እንዲሁም ደግሞ ሶስተኛውና ዋነኛው እንግዲህ surgery ነው። በ surgery bariatric surgery ተብሎ ሲጠራ ሰምታችሁ ሊሆን ይችላል። ነገር ግን bariatric surgery ን ብዙ በትልልቅ ሚዲያዎች ላይ ራሱ ስታዩት ይህንን ቦርጩን መምጠጥ ይመስለዋል ሰው። እንደዛ አይደለም። ይሄኛው bariatric surgery ተብሎ የሚጠራው ከአንጀት ጋር የተያያዘ surgery ነው። ስለዚህ ይሄኛውን bariatric surgery በሶስተኛ ደረጃ ላይ በማከናወን እንግዲህ በተለይ አንደኛውና ዋነኛው እንደ indication የሚወሰደው ለ bariatric surgery class 2 እና class 3 የሆነ obesity ነው። Class 2 obesity ቅድም እንደነገርኳችሁ ከ30 እንግዲህ ከ35 እስከ 39.99፣ እንዲሁም ደግሞ class 3 obesity ከ30 ከ40 በላይ ሲሆን ነው። ስለዚህ class 3 እና class 2 obesity ከሆነ bariatric surgery ያስፈልጋቸዋል ማለት ነው። እንዲሁም ደግሞ class 1 obesity ሆኖ ግን comorbidity ካላቸው፣ በተለይ DM ወይም ደግሞ ስኳር በሽታ፣ diabetes mellitus ብለን የምንጠራው ወይም የስኳር በሽታ፣ እንዲሁም ይህንን የስኳር በሽታ ደግሞ በመድኃኒት መቆጣጠር ካልተቻለ የ sugar level ኡን፣ ይሄ bariatric surgery ያስፈልጋቸዋል ማለት ነው። እንደገና አንዳንድ የ American Society of Anesthesiology class 4 መሆን የለባቸውም ይላል። Class 4 እንግዲህ ራሱን የቻለ ትምህርት ነው። የ American Society of Anesthesiology class 4 ከሆኑ ይሄኛው bariatric surgery መሰራት የለበትም ይላል። Class 4 የ obesity ው ጋር የተያያዘ classification አይደለም። ነገር ግን የራሱ እንግዲህ የ class 1፣ class 2፣ class 3፣ class 4 ብለው የአሜሪካ እንትኖች በሽተኞችን ይመድቧቸዋል ማለት ነው ካላቸው የበሽታ አንጻር። እንዲሁም ደግሞ አልኮልና የተለያዩ drug addicted የሆኑ patient ኦች ከሆኑ እንግዲህ እነዚህም patient ኦች በ at least ለ6 week እስከሚቆዩ ድረስ መሰራት የለባቸውም። ምክንያቱም የተለያየ አይነት complication ከ surgery ው ጋር ስለሚመጣ፣ ለህይወት አስጊ ስለሆነ። ስለዚህ bariatric surgery ዎች እንደነገርኳችሁ የተለያየ bariatric surgery አለ። Bariatric surgery እንግዲህ ቦርጭን ከላይ ያለውን የ subcutaneous ወይም ደግሞ ከቆዳ በታች ያለውን የተጠራቀመውን እንትን አይደለም፣ ያንን ማውጣት ሳይሆን bariatric surgery እንግዲህ ከአንጀት ጋር የተያያዘ surgery አይነት ነው። Bariatric surgery እንግዲህ ወደ አራት አምስት አይነት bariatric surgery አለ። እንግዲህ ጥናት ተደርጎ documented የተደረገ በብዛት እንግዲህ በዚህ ዘመን የሚጠቀሙት the most common bariatric surgery sleeve gastrectomy። እንግዲህ በብዛት ጥናቶች የተሰሩት ጨጓራ ላይ ነው። ጨጓራ ላይ የተለያዩ የ bariatric surgery አይነቶች ተጠንተዋል። ከነዚህም ውስጥ sleeve gastrectomy አንደኛው ነው። Sleeve gastrectomy እንግዲህ ከ50% እስከ 60% የሚሆነውን የኦፕሬሽን አይነት ይወስዳል ማለት ነው። ስለዚህ sleeve gastrectomy 50 እስከ 60% በዛሬው ዕለት የሚሰራ ነው። ስለዚህ ይሄ 50 60% የሚሆን sleeve gastrectomy እንግዲህ በብዛት ይስተዋላል። ስለዚህ nowadays the most commonly performed surgery for obesity። So ሌላው ደግሞ እንግዲህ sleeve gastrectomy ግልጽ እንዲሆንላችሁ ውድ የቻናል ቤተሰቦች፣ ጨጓራ እንግዲህ የተለያዩ part አለው። ነገር ግን greater curvature የሚባል part አለው። Greater curvature ወይ ደግሞ የጨጓራ የታችኛውን በትልቁ curve የሚያደርገውን ክፍል እንግዲህ ግማሹን መቁረጥ ነው። ግማሹን ይቆረጣል፣ ቀሪው ይሰፋል ማለት ነው። ያቺ ጠበብ ትላለች ማለት ነው። ሌላው ደግሞ ምንድነው? Roux-en gastric bypass ነው። ይሄኛው ደግሞ ዛሬ ዛሬ ከ25% እስከ 30% የሚሆነውን የኦፕሬሽን አይነት ይወስዳል ማለት ነው። ይሄኛው እንግዲህ ምንድን ነው የሚደረገው መሰላችሁ? የቀጭን የአንጀታችን ክፍል እንግዲህ ማሳጠር ነው። ስለዚህ የተወሰነ part ኡን ወስዶ ከጨጓራ ጋር መስፋት የሚደረግ የኦፕሬሽን አይነት ነው። ሌላ ደግሞ laparoscopic adjustable gastric banding ብለን የምንጠራው ነው። ማቀፊያ፣ ይሄኛውን የ stomach ን እንግዲህ ማቀፍ ነው። ይሄኛው በተለይ እንግዲህ በአንድ ኢትዮጵያዊ surgeon ተመራማሪነት የተፈለሰፈ፣ እንግዲህ ኢትዮጵያንም ያኮራ አንድ ዋነኛና የኦፕሬሽን አይነት ነው። ዛሬ ዛሬ እንግዲህ በብዛት በ90ዎቹ አካባቢ ነው በብዛት ሲሰራ የነበር። Nowadays እስከ 10% የሚሆነውን እንግዲህ operation skill የሚወስደው ይሄ ማቀፊያ በማቀፊያ እንግዲህ ጨጓራን በማቀፍ እንግዲህ restrict ማድረግ ነው። ይሄኛው እንግዲህ።
ዋነኛው ነው። ሶስተኛውና ዋነኛው ነው። እንግዲህ ኢትዮጵያውያንም እጅ አለበት ማለት ነው። ሌላው ደግሞ እንግዲህ የተለያዩ ሌሎችም አሉ በትንሽ percent የሚሰሩ። ስለዚህ እነዚህ ናቸው bariatric surgery ተብለው የሚጠሩት። እንደነገርኳችሁ እንግዲህ bariatric surgery ብለን የምንጠራው እንግዲህ ከቆዳ በታች ያለውን የተጣበቀ ስብ መምጠጥ ሳይሆን አንጀት ጋር የተያያዘ የሚሰራ ስራ ነው። ይህም በተለያየ ምክንያት እንግዲህ የክብደትን የሚቀንስ ይሆናል። ውድ አድማጮች፣ እንግዲህ ስለ አላስፈላጊ፣ እጅግ አላስፈላጊ የሆነ የክብደት መጨመር ብዙ ግንዛቤ እንዳገኛችሁ ተስፋ አደርጋለሁኝ። በሌላ ጊዜ እንግዲህ ጠቃሚ ጠቃሚ የሆኑ መረጃዎችን ይዤላችሁ እመጣለሁ። Share እና like፣ comment አድርጉ። እንዲሁም ደግሞ subscribe ያላደረጋችሁ subscribe እያደረጋችሁ የቻናል ቤተሰቦች ሁኑ። መጠየቅ የምትፈልጉትን comment section ውስጥ አስቀምጡ። Free consultation ወይም ደግሞ ነፃ የሕክምና የማማከር አገልግሎት እሰጣለሁኝ። እንግዲህ የቻናል ቤተሰቦች ሁኑ። ስለምታበረታቱኝ ደግሞ አመሰግናለሁ። ለዛሬ ቸር እንቆይ።